ውድ የዊዝደም ሚዲያ ተከታታዮቻችን፣ ይህን ቪዲዮ roughly መጀመሪያ ካሳየኋችሁ በኋላ እያንዳንዱ ንግግሯ ላይ ማለት ነው react እናደርግበታለን። አሁን ቀጥታ ጊዜ ሳናቃጥል ማለት ነው ወደ ቪዲዮ።
I like you ግን አሁን ላይ ለ relationship ዝግጁ አይደለሁም።
ገደል መግባት ትችላለህ። ሲጀመር መልከስከሱን ፈልገው እንጂ ከወደድከኝ አብረህ የማትሆንበት ምንም ምክንያት የለም። ራሴ ላይ መስራት እፈልጋለሁ። አንተ ራስህ ላይ ሰርተህ ነገ ሰው ልትሆን ነው። እድሜ ከስታንዳርድ ወርጄ እድል ልስጥ ብል እየፈጩ ጥሬ። አንተን ማስረዳት ማለት ድንጋይ ላይ ውሃ እንደማፍሰስ ማለት ነው። Relationship አሁን ላይ አላስብም። ጊዜን ከማቃጥል ብዬ ነው to the point ንግግሬን ያደረግኩትኝ እንጂ አንተ የምትጫወተውን የ7 ዓመት ልጅ game መጫወት ከብዶኝ እንዳይመስልህ። ከንቱ።
I like you ግን አሁን ላይ ለ relationship ዝግጁ አይደለሁም።
ገደል መግባት ትችላለህ።
እንደምታዩት ነው እንግዲህ ይህ ቪዲዮ በጣም የሚያስገርማችሁ፣ በጣም ምርጥዬ ማለት ትወዱታላችሁ። የምር ማለት ነው። Why ሴቶቹ ለምንድን ነው እንደዚህ የሚወጡት?
I like you ግን አሁን ላይ ለ relationship ዝግጁ አይደለሁም።
ገደል መግባት ትችላለህ።
Guys, rejected የተደረገች አንድ ሴት ማለት ነው እምቢ ከአንቺ ጋር መሆን አልፈልግም ስትል የምትናድደውን አይነት ንዴት ነው ይዛ የመጣችሁ። When you reject woman፣ ልክ ሴት ልጅን ማለት ከእሷ ጋር መሆን እንደማትፈልግ፣ even though እሷ ማለት የፈለገ ቆንጆ ልትሆን ትችላለች። ሰውነቷ የፈለገ ሊስብ ይችላል ሌሎች ሰዎች ላይ ማለት በእርግጥም ይሰራል ይሄ ነገር፣ ሌሎች ወንዶች ላይ የእሷ trick ይሰራል። ብቻ የሆነ ሰው አበሳጭቷታል። ይህንን ስትል የሆነ ሰው አበሳጭቷታል። So ንዴቷን የምትወጣበትን ቦታ ነው እየፈለገችው፣ social media። Guys, ምን ያህል ደስ እንደሚል ማለት ነው። You have no idea። ሴት ልጅን reject ማድረግ፣ no, no፣ ከአንቺ ጋር መሆን አልፈልግም ማለት woman ማለት ነው። ሴት ልጅ የራሷ የሆነ life የላትም። I assure ተኝተው ነው የሚውሉት። I assure guys፣ የራሳቸው life የሌላቸው ሴቶች ማለት ነው clout chase ብቻ ነው ሊያደርጉት የሚችሉት። እንዲህ አይነት ንግግር ሲናገሩ ምን ያህል ሊያናድድ ይችላል። መልስ እንድትመላለስ then what they get energy፣ energy ያገኛሉ። ከአንተ energy ን የሚሰርቁበት መንገድ ነው። ከአንተ life ን የሚሰርቁበት መንገድ ነው። ከአንተ መጥፎነትን ማውጣት የሚፈልጉበት time ነው። ማ ስለሆንክ ነው አንተ፣ ማ ስለሆንክ ነው reject የምታደርገኝ እያለች ነው። Come on, come on፣ እስቲ እናት እንግዲህ አሁንም።
ሲጀመር መልከስከሱን ፈልገው እንጂ ከወደድከኝ አብረህ የማትሆንበት ምንም ምክንያት የለም።
ከኔ ጋር የማትሆንበት ምክንያት ምንድን ነው? ግን the attitude ሽፉ guys፣ how can you reject me? እኔን እንዴት ነው እምቢ ልትለኝ የምትችለው? Who are you? ማ ስለሆንክ ነው አንተ እኔን እምቢ የምትለኝ? This body፣ ፊቴን አላየሁም? ሰውነቴን አላየኸውም? Haven't you seen my cookie? ጣፋጬን አላየሁም? So how can you reject me? እንዴት ነው እምቢ የምትለኝ? ማ ስለሆንክ? The attitude guys፣ እንዲህ አይነት attitude ን ማለት ነው በዚህ አይነት መንገድ ነው መመለስ ያለባችሁ። No discussion፣ ምንም ንግግር የማይፈልግ ማለት ነው።
ራሴ ላይ መስራት እፈልጋለሁ። አንተ ራስህ ላይ ሰርተህ ነገ ሰው ልትሆን ነው። እድሜ
አንተ ሰው ሆነ ራስ ላይ ልትሰራ then you change፣ ከዛ ልትቀየር። መቼም ነው ማትቀየረው። መቼም ነው ማትቀየረው። ልቀየር ምናምን ብለህ ጭራሽ እኔን reject ታደርገኛለህ። ይሄ attitude፣ ይሄ የምትናገርበት energy ማለት real ነው guys። እቺ ሴት ወደ ህይወታችሁ ብትመጣ፣ እንደነዚህ አይነት ሴቶች ወደ ህይወታችሁ ቢመጡ የእናንተን ህይወት ምን ያህል ሊያመሰቃቅሉ እንደሚችሉ they are telling you፣ እየነገሯችሁ ነው በደንብ ማለት ነው። ለዚህም ነው ብዙ ጊዜ ማለት ነው ሴት ልጅ ከእናንተ በላይ ስትሆን፣ ከእናንተ በላይ value አለኝ፣ ከአንተ በላይ እኔ ዋጋ አለኝ፣ እኔ ነኝ ዋጋ የምሰጥህ፣ I give you value፣ ከኔ ጋር በመሆን አግኝተ ነው ከኔ ጋር መሆን፣ ያንን energy ሲኖራት ማለት ነው። ለዚህም ነው ብዙውን ጊዜ ወንዶቹ ጠንካራ፣ independent፣ እንደዚህ የምታወራ፣ እንደዚህ አይነት arrogant የሆነችን አነጋገር ያላትን ሴት ማለት ነው ወደ ህይወቱ ማምጣት የማይፈልገው። በጣም ደስ የምትል፣ energy ዋ ደስ የሚል ነው። ለምን? ከዚች ጋር commit ለማድረግ አይደለም፣ ከዚች ጋር ጭዌ ለመጫወት ማለት ነው። በጣም የሚመቹ fam ኦች ናቸው። ግን ደግሞ ማለት ትዳር case የትኛውም ወንድ ማለት ነው ከእንዲህ አይነት fam ጋር commit ማድረግ አይፈልግም። Only ምን አይነት ወንድ ብቻ ነው ከእሷ ጋር ሊሆን የሚችለው? ሰነፍ፣ ደካማ፣ ልትቆጣጠረው የምትችል broke ወንድ ከሆነ ብቻ ነው። አነጋገሯ ራሱ አንተ ሰው ልትሆን you don't change፣ ከኔ በላይ ልትለወጥ አትችልም። እኔ ከማመጣው ነገር የበለጠ ልታመጣ አትችልም። ያላትን ንቀት ሹፉ፣ ያላትን attitude ሹፉ toward man። ወንድ ልጅ በዚህ አይነት መልኩ belittle ታረጋለች፣ ዝቅ ታረጋለች። ለዚህም ነው ሴቶቹ ከአንተ በላይ ከፍ ብለው ሲሄዱ ማለት ነው ወንዶቹ insecure መሆን አይደለም፣ የወንዶቹ insecurity ሳይሆን እነሱ በዚህ መልኩ ነው የሚናገሩ። በዚህ መልኩ አንድ በደንብ ልትረዱት የሚያስፈልጋችሁ ነገር ወንድ ልጅ ራሱ ላይ ሲሰራ፣ ህይወቱ ላይ ሲሰራ value ን ነው የሚገነባው። ሴት ልጅ value ተሰጥቷት ነው የተወለደችው። ሴት ልጅ ማንነት ተሰጥቷት ነው የተወለደችው። ከክብር ጋር ነው የተወለደችው። ሴት ልጅ ገና ስትወለድ ጀምሮ she's respected፣ ክብር የተሰጣት ነች። Value የተሰጣት ነች። ዋጋ አላት። ወንድ ልጅ ግን ዋጋን ማምጣት ይኖርበታል። የሆነ ሰው፣ የሆነ ወንድ እየሰራ ካልሆነ you don't respect። ለምንድነው ሰዎች ገንዘብ ያላቸውን ሰዎች የሚያከብሩት፣ እውቀት ያላቸውን ሰዎች የሚያከብሩት፣ ስልጣን ላይ ያሉትን ሰዎች የሚያከብሩት ለምንድን ነው? ያ ሰው ለዛ ስልጣን፣ ለዛ እውቀት፣ ለዛ ገንዘብ ሰርቷል። ስፖርት የሚሰሩትን ጭምር የትኛውንም አይነት የስራ field ብታመጡ ያንን ነገር ለማግኘት ለፍቷል። So he gotta be respected፣ ሊከበር ይገባል። Value ን ለፍቶ ነው የሚያመጣው። ወንድ ልጅ የሚከበርበትን ነገር ለፍቶ ነው የሚያመጣው። ሴት ልጅ ማለት ማንም ትሁን መንገድ ላይ ስትሄድ ማለት she's respected፣ ትከበራለች። ሴት በመሆኗ ብቻ፣ ሌላ ምንም ነገር ሳትጨምር፣ only እርቃኗን ካልሄደች በስተቀር ማለት ማንም ሰው ሊለክፋት ሙከራ አያደርግም። ያንን ጥረት ሊያደርግ የሚችል ሰው የለም። እች ልጅ የለመደችው ነገር የምትውልበት ቦታ ነው። ብዙ ወንዶች እሷ ላይ try ስለሚያደርጉ፣ ብዙ ወንዶች ካላት ቆንጅና ካላት ነገር የተነሳ ማለት ነው ስለሚፈልጓት፣ do you think እቺ ልጅ ታስተካክላት ይመስላል? Never, never, guys።
ከስታንዳርድ ወርጄ እድል ልስጥ ብል እየፈጩ ጥሬ። አንተን ማስረዳት ማለት ድንጋይ ላይ ውሃ እንደማፍሰስ ማለት ነው።
ሴት ልጅ ከስታንዳርዷ ወርዳ አንተ እንዲህ ስታደርግ you are no value ማለት ነው። ምንም value የለህም እያለች እኮ ነው። ሰላም ተስፋዬ መንገድ ላይ ሄዳ ማለት ሊስትሮ ጠራጊ የሆነን ወንድ መቼም በአእምሯችሁ ሊመጣ አይችልም። መቼም በየትኛውም የሴቶች history ላይ ማለት ነው ሰምታችሁ አታውቁም። ሴት ልጅ date down ስታደርግ፣ ወደ ታች date ስታደርግ never in history አግኝታችሁ አታውቁም። ከስታንዳርዷ በታች ዝቅ ብላ ሴት ልጅ date ልታደርግ መቼም ነው የማይከሰተው። ከስታንዳርድ ወርጄ ሹፉ፣ ከስታንዳርዷ ወርዳ የሆነን ሰው ከኔ ጋር ካልሆንክ ብላ እንደዚህ እየተናደደች ከሆነ ማለት ነው ምንም value የሌለውን፣ ዋጋ የሌለውን ወንድ ለምንድን ነው ምርጫሽ ያደረግሽው? አንቺ ራሱ አንተ ልትለወጥ አትለወጥም እንጂ ከኔ በላይ ልትሆን እንደማትችል እኮ አውቃለሁ። ግን አብረን already control ልታረገው የምትችለውን ወንድ ነው እየነገረቻችሁ ያለችው። ትረዱት የሚያስፈልጋችሁ ሴት ልጅ ከእሷ በላይ የሆነውን ወንድ ካልሆነ በስተቀር respect ልታደርገው አትችልም፣ ልትከተለው አትችልም። እቺ ልጅ in millions year ማለት ነው ልትቀይሯት ብትፈልጉ never አትቀይሯትም። Never፣ በጭራሽ ነው ማትቀይሯት። ሴት ልጅ በተፈጥሮ date down የማታረግበት ዓለም ላይ አንቺ የትኛውን ወንድ ነው ለመጥበስ date down እያረኩ ነው እኔ ከደረጃ ወርጄ ምናምን የምትዩ? Never happens።
Relationship አሁን ላይ አላስብም። ጊዜን ከማቃጥል ብዬ ነው to the point ንግግሬን ያደረግኩትኝ እንጂ አንተ የምትጫወተውን የ7 ዓመት ልጅ game መጫወት ከብዶኝ እንዳይመስልህ። ከንቱ።
ሹ ጊዜ ከማቃጠል ብዬ ነው ቀጥታ ወደ point ኡ የመጣሁት። ከ30 ዓመት በላይ አይደለሽም አይደል? Still ቆንጅና አላት፣ ውበቷ አለ። So date down የምታደርግበት ምክንያት ምንድን ነው? Attract ሆናለች already ማለት ነው። Value የሌለው ወንድ ሁሌም ማለት ነው ሴቶችን ይስባል። አሹ so after all guys፣ እነዚህ ሴቶች በእንዲህ አይነት attitude የሚመጡበት attention ፍለጋ ነው። Attention፣ ሌላ ምንም ነገር የለም። Attention ሳትፈልግ ቢሆን ኖሮ፣ ትኩረትን ፈልጋ ናፍቃ ባይሆን ኖሮ ማለት በእንዲህ አይነት መልኩ አትመጣም። ግን ደግሞ life የሌላቸው ሰዎች ማለት ነው ስድብ ብቻ ነው ሊናገሩት የሚችሉት። በህይወታቸው ውስጥ ምንም purpose የሌላቸው ሰዎች ሊሳደቡ ሊጮሁ ብቻ ነው የሚችሉት። እቺም በህይወቷ የምታውቀውን አንድ ነገር እያደረገች ነው፣ መሳደብ። ከሰዎቹ Energy ን ፍለጋ ከሰዎቹ መጥፎን ነገር ለማምጣት ጥረት እያደረገች ነው። She got no life። ይህንን ስልክ ዘግተው ዞር ስትል ማለት ነው she got no life, guys። የሚጠሯት እያንዳንዱ ወንድ ከእሷ ጋር commit ማድረግ የሚፈልጉ አይደሉም። They don't wanna be with her። ከእሷ ጋር መሆን የሚፈልጉ አይደሉም። ትዳር ሊሰጧት አይፈልጉም የትኛውም ወንድ። ግን ደግሞ በጣም ብዙ የሚደውልላት፣ text የሚያደርግላት ሰው ዘጭ ነው። Then what? ሁሉም ይለጥፋታል፣ ዞር ይላል፣ ይለጥፋታል፣ ዞር ይላል። Still paying her። እንደውም እየከፈሉ እየለጠፏት ነው። So ያንን attitude ያንን ego ይዛ ነው የወጣችው።
ቆንጆ ኢንስታግራም ከሌለሽ ስልክሽንም ቢሆን ስጭኛ።
እሱንም ቢሆን አልሰጥክም፣ የለኝም። እንዴት አድርገን ያሰብከኝ? ቆንጆ ብሎ ለጠራኝ ሁሉ ስልኬን ማድል ነው እንዲህ የሚመስልክ? ለምንድን ነው የምታስዋሸኝ? በጠዋቱ deactivate አስደርጌዋለሁ ብለህ። Account ኤ ይሰራል፣ active ነው። መስጠት ስላልፈለግኩ ነው ማልሰጥክ።
እንደውም አታምሪም፣ ትቼዋለሁ።
ገደል መግባት ትችላለህ። መጣህብኝ እንጂ አልመጣሁብህም።
Still ወንዶች ጭስ እየተረባረቡብኝ ነው። ወንዶች እየጠየቁኝ ነው። ወንዶች ይፈልጉኛል። But still ring የለም ጣትሽ ላይ፣ ቀለበት የለም እጅሽ ላይ። ደንሽ መተሽ የሆነ valuable የሆነ ዋጋ ያለው የምትወጂው የሚወድሽ የሆነ ወንድ እኮ ህይወትሽ ላይ ኖሮ አይደለም ይሄን attitude ይዛ የመጣችው አይደለም። She think የእሷ beauty ማለት ነው ደረጃ የሚያነሳ ነው ይመስላል። እነዚህ ውበቶች፣ እነዚህ አለኝ ብላ የምትኮራባቸው የውጭ ገጽታዎቿ ማለት ነው ይሄዳሉ፣ ይጠፋሉ፣ ይረግፋሉ። That's the time, guys። ያኔ ነው ሴት ልጅም በትክክል ማለት ነው የምትረዳው። ያኔ ነው የሚገባት። What፣ ተሳስቼ ነበር ለካ የምትለው ማለት ነው። ይሄ ሁሉ ውበት ሲሄድ ብቻ ነው። እስከዛ ድረስ ማለት ሴት ልጅን አይምሮዋን ልቀይር አይችልም በዛ መልኩ ማለት ነው። እያወራሁ ያሉት እነዚህን ሴቶች አይምሯቸውን ልቀይሩ አትችሉ። Accept። እኔ እንደዚህ ሆና መውጣቷ በጣም ነው ደስ ያለኝ። በጣም። Still ለትዳር ስትፈልጉ ማለት ከእንደነዚህ አይነት ሴቶች ነው የትዳር ሴቶችን የምትመርጡት። ለትዳር qualify የማያረጉ ሴቶችን፣ ትዳር የማይገባቸው ሴቶች ማለት ነው። So አሁንም እየነገረችን ያለችው ማለት ነው ትዳር የሚገባኝ ሰው አይደለውም፣ ትዳር እንዳትሰጡኝ፣ I'm not gonna respect you፣ አላከብራችሁም ምንም ቢመጣ እያለችህ ቪዲዮ እየሰራች ነው። Then what? እኔ ከአሁኑ ልነግራት የምችለው ውሻ ድመት ማሳደግ ጀምሪ ነው ምልሽ። ውሻና ድመት ብቻ ነው አንቺን ከአንቺ ጋር ሆኖ ማለት ነው የአንቺን ይህን attitude ሊሸከም የሚችል፣ የአንቺን ይህን እብደት፣ የአንቺን ከዚህ አይነት እብደት ጋር ሊኖር የሚፈልግ ማለት ነው ውሻ ብቻ ነው። So አሳድጊ ከአሁኑ ጀምረሽ ነው የምልሽ። Then በሚገርም ሁኔታ ለሰራቻቸው ቪዲዮ reaction መልሳ እየሰራች ነው። ይህንን አዳምጡ።
መጨረሻ ላይ የለቀኩት ቪዲዮ ላይ 24 ሰዓት ሳይሞላ almost ወደ 800 የሚጠጋ comment አለና
ሹፋቸዋል አይደል? ወደ 800 አይነት comment ማለት let me show you። ይሄ የእሷ account ነው እንግዲህ እንደምታዩት ማለት ተሳድባ የሰራችበት ቪዲዮዎች አንደኛው ይሄ ነው፣ just watched የሚለው። ከዛ ደግሞ አሁን የሰራችው ይሄኛው ነው። ያላትን view ተመልከቱ በደንብ ማለት ነው። ወንዶችን ተሳድባ የሰራችበት ቪዲዮ ይሄን ያህል view አለው። ልክ እሷ እንዳለችው ወደ 900፣ 500 ምናምን አይነት comment አላቸው የተለያዩ ቪዲዮዎች ማለት ነው። So it worked, right? ሰርቶላታል ማለት ነው። እሷ የምትፈልገው የነበረው ትኩረት ማግኘት ነው። አገኘች። ከእናንተ ትኩረት ማግኘት ነበረ፣ አገኘችው። ምንም አይነት content ልትሰራ አትችልም። ምንም አይነት ቪዲዮ ልትሰራ አትችልም። እውቀት ልትሰጣችሁ አትችልም። ወጥታ I got pretty face፣ ቆንጆ ፊት አለኝ፣ መቀመጫም ካላት መቀመጫዋን ልታሳያችሁ ነው የምትችለው። ከዚህ ውጪ ማለት ነው እቺ ልጅ ምንም ልትሰጣችሁ የምትችለው value የላትም። So የፈለገችው ትኩረት ነበረ። ያንን ትኩረት ሰጣችኋት መልሳችሁ። She got no life, you got a life። ህይወት አልነበራትም። እናንተ በተሰጣት ትኩረት፣ ከእናንተ ባገኘችው ትኩረት ማለት ነው ህይወቷን ገነባቸው እንደዚህ ማለት ነው። Chaos ን የለመዱት እነዚህ ሴቶች ማለት ነው። እብደትን የለመዱት፣ ድራማ ነው የለመዱት። ያንን ከእናንተ vent out ማድረግ ይችላሉ። ከእናንተ እንዴት ማስወጣት እንዳለባቸው ያውቃሉ። የምታውቀውን ነገር ነው ያደረገችው። ለዛ ምን አይነት ምላሽ መስጠት ነበረባችሁ እናንተ?
Let's see.
Let's say 300 positive comment ቢሆን የተቀሩ 500 የተናደደ ሰው ነው ከወንዶች የመጣ።
ቢያንስ ያ ሁሉ የተናደደው ወንድ ማለት ነው ገብቶ ሲሳደብ ነበረ። እስቲ እዛ comment ውስጥ ገብታችሁ ማለት ነው comment የሰጣችሁ እያንዳንዱ ወንዶች በእሷ list ላይ ማለት ነው just እነዚህ ደደብ ወንዶች ናቸው ብላ በእሷ list ውስጥ ነው የገባችሁት። ደደብ ከተባሉት የወንድ group ውስጥ ማለት ነው።
የሆነ life advice ልስጣችሁ። በአንድ ሰው ግን እንደዚህ influence አትደረጉ።
ሽፉ በአንድ ሰው እንደዚህ influence አትደረጉ። መኪናውን እኔ ነኝ ያዝኩት፣ leader ኡ እኔ ነኝ። እንደፈለግኩ ላሽከረክራችሁ እችላለሁ። Yeah, ያንን ያደረገችው። So what the game? Game ኡ ምን ነበር? እሷ ያስቀመጠችላችሁ frame ነበረ፣ ያስቀመጠችላችሁ ወጥመድ ነበረ። እዛ ወጥመድ ውስጥ ዘላችሁ ነው የገባችሁት። ሴት ልጅ በእንዲህ አይነት attitude ከስንት አንዴ ልመጣባችሁ ትችላላችሁ። በኋላ በኋላ፣ ቆይ ቆይ ልጨርስ፣ ወይ ጨርሻለሁ። ቆይ። ሌላ የምታውቀው ነገር የላትም። So ይሄንን ብቻ ነው ልሰጣችሁ የምትችለው። ይሄንን አይነት attitude ነው ልሰጣችሁ የምትችለው።
የተናደደ ሰው ነው ከወንዶች የመጣ። የሆነ life advice ልስጣችሁ። በአንድ ሰው ግን እንደዚህ influence አትደረጉ። እንዴት ሰው አንድ አይነት ይሆናል? በድንግል አንድ አይነት፣ አንድ አይነት መቤቴ የሚገርም እኮ ነው። ግን thank you። ይሄ የሚያናድዳችሁ ከሆነ content ኤን እንደውም በሙሉ እንደዚህ አይነት ቪዲዮ ነው የማደርገው። Anyways, love you all። በደንብ viral አውጡልኝ comment እያደረጋችሁ። Love you።
She know the game። ጭዌውን በደንብ ታውቀዋለች። እንዴት መጫወት እንዳለበት በደንብ አይተዋለች። So ያንን የተጠቀመችው በስድብ ነው የመጣችው። ከስንት አንዴ ህይወታችሁ ላይ እንዲህ አይነት ሴቶች ይመጣሉ። So ምንድን ነው የእናንተ ምላሽ? በምን አይነት መንገድ ነው እነዚህን ሴቶች ልትቆጣጠሩ የምትችሉት? የነሱ framework አለ፣ የነሱ ያዘጋጁላችሁ ወጥመድ አለ። እዛ ወጥመድ ውስጥ ዘላችሁ ከመግባታችሁ በፊት ማለት ነው think፣ በደንብ አስቡ። እንዴት ከእሷ vent out ማድረግ እንደምትችሉ በደንብ ይሁ። You don't have to say anything። ምንም ማለት አይጠበቅባችሁም እኮ። ዝም ማለት ትችላላችሁ ወይ ነው። ዝም ማለት ትችላላችሁ ወይ? ወይ ደግሞ እሷን more ማስወራት ትችላላችሁ ወይ ነው። እናንተ ሳትናደዱ፣ እናንተ ምንም ሳትሆኑ ማለት ነው እሷን የበለጠ እንድታወራ ልታረጓት ትችላላችሁ ወይ? ያ እነዚህን ሴቶች የምታሳብዱበት መንገድ ነው። ሌላ ከእነሱ ጋር መጨቃጨቅ፣ ከእነሱ ጋር መጯጫህ ማለት ነው የእናንተን energy ይሰርቁታል። Plus if you can፣ ከቻላችሁ ግን ማለት ነው ዝም በላችሁ፣ ምንም መልስ እንዳትሰጧቸው፣ ምንም ትኩረትን የፈለጉት ምንም ትኩረት እንዳትሰጧቸው፣ ዞራችሁ ራሱ እንዳትመለከቱ እነዚህን ሴቶች። ያኔ ምላሻቸው ያ ነው ማለት ነው። So guys፣ ይዤላችሁ የመጣው ቪዲዮ ይህንን ይመስል ነበረ። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። Peace። እንኳን በሰላም ወደ Wisdom Media Network መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ በመጨረሻው ቪዲዮ ላይ። ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።